ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ በሴቶች የሚከበብ ወንድ የመሆን ሚስጥር በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። መቼም የወንዶች ጸባይ በጣም የተለየ ነው። እናም አንዳንዱ ደግሞ አለላችሁ በተገኘበት ቦታ ሁሉ ዘወትር በሴቶች ተከቦ የሚታይ፣ በየደረሰበት ስፍራ ሁሉ ሴቶቹ ጣፋጭ ምግብ እንዳሸተች እላይታች ከበው የሚረባረቡበት አይነት ወንድ። በእርግጥም የዚህ ጸጋ ባለቤት ሆኖ መገኘት ትልቅ መታደል ነው ለማለት ይቻላል። ምንም እንኳን የአብዛኞቹ ወንዶች ፍላጎት ይኸው ቢሆንም በገሃዱ ዓለም ግን ጥበቡን ተግባር ላይ ሲያውሉት የሚታዩት በጣም ጥቂቶች ብቻ ናቸው። ብዙዎች ወንዶች መካከለኛ የውበት ደረጃ አላት የተባለችውን እንስት እንኳን እጃቸው ውስጥ ለማስገባት አቅቷቸው ለቀናትና ለሳምንታት ደፋ ቀና ብለውም ሳይሳካላቸው ቀርቶ በተስፋ መቁረጥ በሚበሳጩበት ወቅት እነዚህ ጥቂትና ልዩ ሰዎች ግን ያለአንዳች እንግልት የፈለጓትን ሴት እጃቸው ውስጥ ሲያስገቡና በአንድ ሳይሆን በደርዘን እንስቶች ተከበው ሲታዩ፣ ለዚያውም ይህ ቀረሽ የማይባል ውበት ያላቸው ሴቶች ቀልብ ሲያነጣጥርባቸው ሲታዩ ምን ቢያስነኳቸው ነው የሚል ጥያቄ ማስነሳቱ አይቀርም። እንዲህ አይነት ወንዶች የትም ቦታ ያጋጥማሉ። በሚኖሩበት ስፍራ፣ በሚማሩበት ትምህርት ቤት ወይንም በሚሰሩበት መስሪያ ቤት ውስጥ ያሉ እንስቶች በደንብ ያውቋቸዋል። ያለምንም ማንገራገር ይቀርቧቸዋል። ታዲያ ይህ ምትሃታዊ ምስጢራቸው ምን ይሆን ካልን፣ በእርግጥ ሳይታወቃቸው በስራ ላይ የሚያውሉት ቢሆንም መሰረታዊ የማማለል ቴክኒክን ነው የሚጠቀሙት። ከቴክኒኮቹ ውስጥ ደግሞ አንዱና ዋነኛው ለየት ያለው አቀራረባቸው። የአቀራረቡስ ሚስጥር ምን ይሆን ካልን ደግሞ ዋናው ጉዳይ ሴቶቹ ድንቅ መሆናቸው እንዲሰማቸው ማድረጉ ላይ ነው። ምክንያቱም አብዛኞቹ ሴቶች የሚጠሉት ነገር ቢኖር በወሲብ ስሜት ተጋግሎና የተራበ ተኩላ ይመስል ሲከንፍ የሚመጣ ወንድን ፍላጎት ማስተናገድ ሲሆን፣ ከዚህ ይልቅ በጓደኝነትና በወዳጅነት መንፈስ የሚቀርባቸውን ወንድ ለመቀበል በጣም ይቀላቸዋል። ማለትም አቀራረብህ መሆን ያለበት ልጅቷን ልክ ቀደም ባለ ጊዜ የምታውቃት የድሮ ጓደኛህን በአጋጣሚ ያገኘህ እንደሆነ አስመስለህ መቀበልና በወዳጅነት መንፈስ ተለሳልሰህ መጠጋት ነው ዋናው የጨዋታው ሚስጥር። ምንም እንኳን ልጅቷ ላንተ አዲስ ብትሆንም የማስመሰል ቴክኒክህ ድሮ በጣም ተወዳት የነበረች ፍቅረኛህን ከተለያያችሁ በኋላ ዳግመኛ ስታገኛት የሚሰማህን አይነት ስሜት ማንጸባረቅና ተመሳሳይ ስሜት በእሷም በኩል እንዲፈጠር ማነቃቃት መቻል። አገር ያወቃቸው ሴት አማላይ ወንዶች ይሄን ዘዴ በሚገባ ነው በስራ ላይ የሚያውሉት። አስገራሚው ነገር ደግሞ ይሄ ዘዴ በሁሉም ሴቶች ላይ የሚሰራና ለውጤት የሚያበቃ መሆኑ ነው። ሌላው ቀርቶ ማንም ወንድ አይደፍረኝም ብላ የምታስበው ልበ ሙሉዋ ውብ ቆንጆ እንኳን በዚህ አቀራረብ ልቧ መሸፈቱ አይቀርም። እውነታው ደግሞ ዘዴው ከእንስቶች መሰረታዊ ስነ ልቦና ስሪት ጋር የጠበቀ ቁርኝት ስላለው ነው። ምንም የተዋጣላትና ኮስታራ ሴት ብትሆንም እንኳን ይሄው ደካማ ስነ ልቦናዋ ሲኮረኮር የተከረቸመው መንፈሷ ወለል ብሎ ይከፈታል። ሴቶች በተፈጥሯቸው መወደድን፣ መደነቅንና ልዩ ሆነው መገኘትን ይመርጣሉ። ስለዚህም ያለምንም ቅደም ተከተል እንዲህ ለወደዳቸውና ላደነቃቸው ሰው ልዩ ግምት ይሰጣሉ። እናም ሌላ ጣጣ ሳያበዙ በአነጋገር ቅላጼና በፈገግታ ብቻ የአንድን እንስት አትኩሮት መቆጣጠር ነው የጨዋታው ቁልፍ መፍቻ። እንደ እንግዳ ሳይሆን እንደተለመደችው ጓደኛህ ቅረባት። ሞቅ ባለ ሰላምታና ፈገግታ አጅባት። ይህም በእርሷ ዘንድ ተመሳሳይ የሆነ ስሜት በመፍጠር ቀድሞ የምታውቀው ጓደኛዋን ያገኘች ያህል የወዳጅነት መንፈስ እየተሰማት በቀላሉ ትሳባለች። ሴቶች የተወደዱና የሚደነቁ ሆነው እንዲሰማቸው ማድረግ የሚለውን ዘዴ በዋነኛ መመሪያ ደረጃ ልትይዘውና ልትከተለው የሚገባ ነው። ዘዴውን ብቻውን አሊያም ከሌሎች የማማለያ ቴክኒኮች ጋር እንዳስፈላጊነቱ እየቀላቀልክ ልትጠቀምበት ትችላለህ። ስለዚህ እስከ ዛሬ ስትጠቀምበት የነበረውን የአቀራረብ ዘይቤ እንደገና አጢነውና ምናልባት ለውጥ ካስፈለገው ማስተካከያና ማሻሻያ ለማድረግ ሞክር። በሁለመናዋ ቀልብህን ተቆጣጥራ ያስጨነቀችህን እንስት ስትቀርብ እንደ ብዙ ወንዶች ተንቀጭቅዠህ የወሲብ ስሜትህን አታንጸባርቅባት። ይህን መሰሉ አካሄድ ጉዳይህን ገና ከጅምሩ መና የሚያስቀረው ሲሆን ይህን የወሲብ ስሜት ወደ ጎን ትተህ በምትኩ የጓደኝነትንና የወዳጅነትን መንፈስ በቅድሚያ አንጸባርቅ። በዚህ ወሳኝ የማማለያ ቴክኒክ ውስጥ ያለው ቁልፍ ነጥብ እንቅስቃሴህ ውጤት ተኮር ይሁን የሚለው ነው። እንቅስቃሴህ ውጤት ተኮር ይሁን የሚለው ነው። የአካሄድህ ዋናው ትርጉም በሚገኘው ምላሽ ላይ የሚያተኩር ነው። ተወዳጅ ሆነህ ከቀረብክ ተወዳጅ ምላሽ ታገኛለህ፣ ወይም ደግሞ በተቃራኒ። ማለትም የአነጋገርህ ቅላጼና የፊትህ ገጽታ ፍርሃትን ወይንም ጥርጣሬን የሚያንጸባርቅ ከሆነ የፈለገውን ያህል ጎበዝ ብትሆንም እንኳን የምታስተላልፈው መልእክት ቢኖር እሷም ፍርሃትና ጥርጣሬ እንዲሰማት የሚያደርግ ብቻ ነው የሚሆነው። አንተው ራስህ እየፈራህ እሷ ልትደፍር፣ አንተ እየተጠራጠርክ እሷ ልታምንህ አትችልም። ገና ከጅምሩ ግንኙነቱን ፈርተኸዋልና እሷም ትፈራዋለች። ሕሊናህ አላመነበትምና እሷም አትተማመንበትም። በወንዱ በኩል የሚንጸባረቀው የድምፅ ቅላጼና ስነልቦናው ለውጤታማነቱ ታላቅ አስተዋጽኦ የሚያደርግ ነው። እዚህ ላይ ግን ስነ ልቦና ሲባል የፊት ውበት ሳይሆን የገጽታ ሁኔታ፣ ቁመና ሳይሆን አቋቋም መሆኑን ልብ በል። እነዚህ ጉዳዮች ሴቷ ስላንተ የሚኖራትን ምልከታ የሚወስኑ ዋና ማመላከቻዎች ናቸው። እንግዲህ የአነጋገር ለዛና ስነ ልቦና ወሳኝ ጉዳዮች ከሆኑ እንዴት ነው ለማስተካከል የሚቻለው የሚለውን እንመልከት። ትክክለኛውን ለዛና ስነ ልቦና ማምጣት የምትችለው አእምሮ ሲያምንበት ብቻ ነው። አእምሮህ ውጤታማ ይሆናል ብሎ ካሰበበት ለውጤታማነቱ ይዘጋጃልና ትክክለኛውን ያካሄድ መስመር ይይዛል። ስለዚህ አእምሮህ ወሳኝነት አለው ማለት ነው። ተቀባይነት አላገኝም ብለህ አስቀድመህ አእምሮህን ካሳመንከው ወይ ፈርተህ እሷንም ታስፈራታለህ፣ አሊያም ደግሞ አጉል ደፋር ነኝ ብለህ አቀራረብህን ወደ ማስገደድ ሁኔታ ትቀይረውና ወዲያውኑ ጥላቻን ታተርፋለህ። ከጅምሩ አይሆንም ያልከው ነገር እንደማይሆን ለማረጋገጥ ደግሞ ብዙ መቆየት አያስፈልግም። ከዚህ በተቃራኒው ግን በሴቶች ዘንድ ተፈላጊና ተወዳጅ ሰው አድርገህ ራስህን ካሳመንከው የአነጋገርህ ቅላጼና አጠቃላይ ስነልቦናህ ይህን እውነታዊ መንፈስ የሚያረጋግጥ ይሆናል። እናም በእሷም በኩል የምትፈጥረውና የምታገኘው ምላሽም ተመሳሳይ ይሆናል። ይህ ቴክኒክ በእርግጥ 100% ባይሆንም 90% ያህል ጊዜ ውጤታማ የሆነ ዘዴ ነው። እርግጥ ነው አዎንታዊ ስሜትን ስለተላበስክ ብቻ ያየሃትንና የቀረብካትን እንስት ሁሉ እጅህ ውስጥ ታስገባለህ ማለት ባይሆንም ቢያንስ ቢያንስ ቅጽበታዊ እምቢታን የሚያተርፍና አእምሮን ወደሚረብሽ አጋጣሚ አታመራ። ደግሞም ተወዳጅና ተፈቃሪ ሆነህ ቀርበሃት አዎንታዊ ምላሽ የማትሰጥ በቁጥር አናሳ ናት ለማለት ይቻላል። ምክንያቱም መልካም ነገር ተቀብላ ክፉ ከምታመጣ ይልቅ ብትቀርብ ነው የሚሻለው። ጤናማነቷ አጠራጣሪ ነውና እንዲህ አይነቷን ሴት መከጀሉ በራስ ላይ አደጋ እንደመጋበዝም ይቆጠራል። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።